በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍትወት ጾር ስለሚያስነሳው ፈተና ከቅዱሳን አበው። አንድ ሰው ሊመነኩስ ወደ አስቄጥስ መጣ። ገና የእናቱን ጡት የጣለ ልጁ ከእርሱ ጋር አብሮት ነበር። ይህ ልጁ አድጎ ሙሉ ሰው ሲሆን ውጊያ ጀመረውና አባቱን ፈተናውን አልቻልኩትምና ወደ ዓለም ልመለስ ነው አለው። አባቱ ደጋግሞ ቢያበረታታውና ቢያጽናናውም አባ ከዚህ በላይ ምንም ለማድረግ አልችልም፣ ልሂድ አለው። አባቱም ልጄ አንድ ጊዜ ብቻ ስማኝ፣ ለ40 ቀን የሚሆንህን ዳቦና ለዚሁ ቀን የእጅህ ሥራ የሚያበቃህን ያህል ሰሌን ወስደህ ወደ ውስጠኛው በረሃ ሂድ። በዚያ ለ40 ቀን ቆይ፣ ከዚያም በኋላ የእግዚአብሔር ፈቃድ ይሁን አለው። የአባቱን ነገር ሰምቶ በመታዘዝ ወደ ውስጠኛው በረሃ በመሄድ በዚያ ደረቅ ዳቦ እየበላና ሰሌን እየታታ በከባድ ሁኔታ ቆየ። 20 ቀናትን እንደቆየ የሰይጣን ኃይል ወደ እርሱ እየመጣ ታየው። ከክርፋቷ የተነሳ ሽታዋን ሊታገሰው በማይችለው በጥቁር ሴት ሁኔታ ተገለጠለት። ከክርፋቷ የተነሳ ከእርሱ አርቆ ወደዚያ እልፍ አደረጋት። እርሷም ብዙውን ጊዜ ለሰዎች ልቦና አስደሳች እመስላለሁ፣ አንተን ግን ስለ መታዘዝህና ስለ ድካምህ እግዚአብሔር በእኔ ትታለል ዘንድ አልተወህም። ስለሆነም አስጠሊታነቴና መጥፎ ሽታዬን ገልጦልሃል አለችው። በዚህ ጊዜ ተነሳና እግዚአብሔርን እያመሰገነ ወደ አባቱ ተመልሶ አባ ከእንግዲህ ፈጽሞ ወደ ዓለም መመለስ አልፈልግም፣ የሰይጣንን ዝሙት ኃይሉ ክርፋቱና አጸያፊነቱን አይቻለሁ አለው። የሆነውንም ነገር ለአባቱ ተገልጦለት ስለነበር 40 ቀን ቆይተህ ያዘዝኩህን ጠብቀህ ቢሆን ኖሮ የበለጠ ነገር ታይ ነበር አለው። የቅዱሳኑ ረድኤት በረከት ከሁላችንም ጋር ለዘላለም ትኑር። አንድ ወንድም አንድን አረጋዊ ክፉ ሐሳቦች እያሰቃዩኝ ምን ባደርግ ይሻለኛል አለው። አረጋዊውም እናት ልጇን ጡት ማስጣል ስትፈልግ ጡቷን እሬት ወይም መራራ ነገር ትቀባዋለች። ሕፃኑም እንደለመደው ሊጠባ ሲመጣ የተቀባው እሬት ያስተወዋል። ታዲያ አንተስ እንዲሁ ጡት ማስጣያ እሬት ትጠቀማለህ? አለው። ያ ወንድምም ልጠቀማቸው የሚገቡኝ እነዚህ ጡት ማስጣያ መራራ ነገሮች ምንድን ናቸው? አለው። አረጋዊውም እነዚህ እሬቶችማ ሞትንና የሚመጣውን ዘላለማዊ ቅጣት ማሰብና ማስታወስ ናቸው አለው። የቅዱሳኑ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። አንድ ወንድም በዝሙት ሰይጣን በከባድ ሁኔታ ተፈተነ። አራት አጋንንት በጣም ቆንጆ በሆነች ሴት አምሳል ተገልጠው እርሱን በሐሳቡ ተራክቦን ወደ ማሰብ ሕሊናውን ለማውረድና ለመጣል 40 ቀናት አጽንተው ተዋጉት። እርሱ ግን በርትቶ ተዋጋ፣ ድልም አልሆነም። እግዚአብሔርም ጽናቱንና ቆራጥነቱን አይቶ ከዚያ ወዲያ የዝሙት ጾር እንዳይፈትነው አደረገው። የቅዱሱ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። ከዚህ ታሪክ እንደምንረዳው እግዚአብሔር አምላክ በየትኛውም አይነት ፈተና ውስጥ ብንሆን ጸንተንና እግዚአብሔርን አስበን እስከኖርን ድረስ ካለንበት ጾር እንደሚያወጣንና ችግሮቻችንን ሁሉ እንደሚፈታልን እንረዳለን። ሁልጊዜም እግዚአብሔር አምላክን መያዝ እንደሚገባን ከቅዱሳኑ ሕይወት ተምረናል። አፈወርቅ ሚዲያ ዩቲዩብ ቻናላችንን subscribe እና like በማድረግ አገልግሎታችንን እንድትደግፉ ከወዲሁ እናሳስባለን። እንዲሁም ሁልጊዜ የምንለቃቸው መንፈሳዊ ትረካዎችና ጣፋጭ ትምህርቶች እንዲደርሳችሁ የደወል ምልክቷን በመንካትና share በማድረግ አገልግሎታችንን ይደግፉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።